ሸዋለ እባላለሁ። የስነ ዜጋና የስነ ምግባር መምህር ነኝ። ያው በትምህርት ቤት ውስጥ ያሉ ችግሮች አንደኛ የመምህራን ችግር፣ የመምህራን እጥረት ችግር አለ። እንዲሁም የወንበሮች ችግር አለ። የተማሪዎች የመቀመጫ ችግሮች አሉ። እንዲሁም የተሟላ መጽሐፍ በትምህርት ቤቱ መምሪያም ይሁን ለመምህራን መምሪያም የለውም። በትምህርት ቤት ያለ ችግር መጽሐፎች የተሟላ እንኳን ለተማሪዎች እንኳን የማስነበቢያ library የሌለበት ሁሉም ነገር ነው። መጽሐፎችም ሁሉም የተሟላ ትምህርት ቤት የለው። ውሃ ወንበር አንስቶ ተማሪዎች እንኳን 61 ክፍል 60፣ 70፣ 90 ተማሪዎች ነው ያሉት። በጣም ብዙ ነው የሆነው። በዚያን ጊዜ ያው በተማሪዎች ባለመሟላት ይህ ችግር እንዳለበት ነው የምናውቀው። የአፍሪካ ሰፊ የመሬት ክፍል የሚገኘው በየትኛው ይህን በማየት ነው። የአፍሪካ የቆዳ ስፋት በዓለማችን ስንት አህጉሮች አሉ? ሰባት አህጉሮች አሉ። ከሰባት አህጉሮች ቀጥሎ ወይም ከኤስያ ቀጥላ ልትገኝ የምትችለው አህጉር ማናት?
መምህር አገር ያወቀ እባላለሁ። የገንገን አንደኛ ደረጃ የ maths መምህር ነኝ። እንግዲህ ከዚህ ትምህርት ቤት 2 ዓመት በላይ ሰርቼበታለሁ። ግን በርካታ ችግሮች አሉ። የመምህራን ጥቅማ ጥቅምም አይከበርም። ከዛ በላይም በመማር ማስተማሩ ብዙ እንቅፋቶች ያጋጥመውናል። በዚህ ሙቀት ላይ በርካታ ችግሮች አሉ፣ በመምህራን ላይ ማለት ነው። አንደኛ የተሟላ class ራሱ የለም። በፈረቃ ነው የምንሰራው። ከሰዓት ማስተማር አንችልም፣ በጣም ሙቀት ነው። ከዛ በላይ የተሟላ መጽሐፍ የለም። መምሪያ የሚባል የለም። ከአሁን በፊት ከ5 እስከ 8 ነው 25 credit በአምናው ዓመት ይዤ ነበር። መምሪያ የለም። አምስተኛ ክፍል፣ ስድስተኛ ክፍል፣ ሰባተኛ ክፍል ሁሌም መዘጋጀቱ በጣም ከባድ ነው፣ እዚህ ሙቀት ላይ ማለት ነው። ስለዚህ መምሪያ የምትባል ከዚህ ትምህርት ቤት አይተን አናውቅም። አሁን የተማሪዎች የተሟላ መጽሐፍ የለም። በዚህ ሙቀት ላይ በርካታ ችግሮች አሉ። ግን እንደዛ ችግሮች ሁሌም በቃ ሪፖርት እናደርጋለን፣ ይሄዳል። ግን አንድ መፍትሄ የለም እስካሁን ማለት ነው። Solution የለውም እና ለዚህ ትምህርት ቤት ላይ ሆኖ መስራት በጣም ከባድ ነው። ያው እንጀራ ሆኖብን እንጂ ማለት ነው።
ስሜ ክብረት እንደሻው እባላለሁ። እንግዲህ የገንገን አንደኛ ደረጃ ትምህርት ቤት ተማሪ ነኝ። እንግዲህ በትምህርት ቤቱ የተለያዩ ችግሮች አሉ። አንደኛ ደግሞ መጽሐፍ ብዙም የለም፣ የወንበርም ይታያል ችግር አለ። ያው እንደዚህ ደግሞ class ኡ safety ውን አልጠበቀም። የሚታየው ክፍት ክፍት ነው። የተለያዩ ነገሮች አሉ። እንደዚህም ደግሞ ተማሪ በዛው እየተሾላለከ የመረባበሽ ጸባይ ይመጣል። ብዙ አይነት ትምህርት ቤት ብዙ አይነት ችግሮች ይታዩበታል። አለ ግን እንጨቶችን ምናምን ገጣጥሞ በመጥረብ ጠራርበን ሳበቃ እንቀመጣለን። እንዲሁም ደግሞ የመምህራን እጥረት አለ። ለምሳሌ ከሰሞኑ ስፖርት ምናምን የሚባል ነገር ብዙም አንማርም እና አንዳንድ ነገሮች የመምህራን እጥረት አለ። ችግሩ እንግዲህ መቼም የበታችነት ስሜት ይሰማል። መቼም ከወንበር ላይ መቀመጡና ለመቀመጡ ትንሽ የበታችነት ስሜት እንዲሰማን አድርጎናል። ያው መፍትሄ እንዲሰጥና በዛ ይሄ ሀሳብ share ተደርጎ ወደ ወረዳው ለዚህ solution ወይ መፍትሄ እንዲሰጥ ማድረግ ነው በቶሎ።
የገንገን አጠቃላይ አንደኛ ደረጃ ትምህርት ቤት ተማሪ ሲሆን ስሜም ታዘው ታደሰ እባላለሁ። እኔ ያው ገለጻ የማደርገው በትምህርት ቤቱ ላይ ያሉ ችግሮችን ነው። ከችግሮቹ መካከል የወንበር እጥረት አለ። የወንበር እጥረት አለ። ብዙውን ጊዜ እኛ ተማሪዎች የምንማረው ከመሬት ተቀምጠንና ድንጋይ ላይ ወይም ድንጋይ በማምጣት በመቀመጥ ነው የምንማረው። ሁለተኛ ደግሞ የመጽሐፍ ችግር አለ። የመጽሐፍ ችግር ደግሞ ያን የመጽሐፍ ችግር ወይም የቤት ስራ መምህራኖች በሰጡን ጊዜ ያን የቤት ስራ ሳንሰራ እንመጣለን። ከዚህ ላይ መማር አልቻልንም። ሁለተኛ ደግሞ ያው አገሩ በረሃማ ነው። ከበረሃማነቱ አንጻር ሙቀት አለ እና የምንማረው የ class እጥረት ስላለ ይሄ የ class ኡን እጥረት እንትን ለማሟላት ስንል በፈረቃ ነው የምንማረው። በፈረቃ በምንማርበት ጊዜ ከሰዓት በኋላ ያው ብዙውን ጊዜ መማር አንቻልም ሙቀት ስለሚሆንብን። እናም የወንበር ችግር አለ። ሌላው ደግሞ የመምህራን እጥረት አለ። መምህራን እየተሟሉልን አይደለም። አንድ መምህራን ከአራትና ከሶስት በላይ subject ኦችን እየያዙ ነው የሚያስተምሩን። እናም ለእነሱም ባልተመረቁበት ሲያስተምሩን ለእኛ ያው አጥጋቢ የሆነ ውጤት እውቀት ሊሰጡን አይችሉም። የሚመለከተው አካል እነዚህን ችግሮች በአፋጣኝና አንገብጋቢ ችግሮች ከመሆናቸው አንጻር በአፋጣኝ እንዲፈታልን ወይም መፍትሄ እንዲሰጠን ነው የምንፈልገው።
35,000 ስኩዌር ኪሎ ሜትር ምንድን ነው? በዓለማችን ሊገኝ የሚችለው የአፍሪካ የቆዳ ስፋት ማለት ነው። የአፍሪካ የቆዳ ስፋት ይህ ከዓለም ከመሬት የቆዳ ስፋት በዓለማችን ከዓለም የመሬት የቆዳ ስፋት 20.2 የሚሆነው በምንድን ነው? ከዓለም ደረጃ ሲታይ በዓለም ደረጃ ሲታይ 20.2 ምንድን ነው? በመሬት ላይ 75% የሚሆነው ደግሞ ማን ነው? በሀሩር ወይም በሙቀት የተሸፈነ በማን ውስጥ ሊገኝ የሚችለው? በአፍሪካ ውስጥ። በአፍሪካ ውስጥ። በሌላ በኩል 25% የሚሆነው ደግሞ የአፍሪካ በምን ይሆናል? በዝቅተኛ ቦታ ሊገኝ የሚችል። መጽሐፋችን ላይ እና ከፍተኛ ልዩነት ምን እንደሆነ ጥያቄዎችን እያቸው ሁላችሁ በዓለማችን አህጉሮች አሉ። ሰባት አህጉሮች ቀጥሎ ከኤስያ በምዕራብ የሚገኘው አህጉር ማነው?
መምህር ፍቃዱ ካሳ እባላለሁ። የስነ ዜጋና የስነ ምግባር መምህር ነኝ። ያው ገንገን ተመጣሁት አምናም ግማሽ ሴምስተር ወዲህ ወደ ገንገን መጥቻለሁ። ከዚህ ከመጣሁ አንስቼ የማያቸው ችግሮች ምናልባት የትምህርት ቤት ችግሩ አምና የወደቀ ነበር፣ ዘንድሮ የተሻሻለ ቢሆንም ይህም የማህበረሰቡ ድጋፍ ምናልባት አልማ መንግስት ትብብር ቢያደርግም የአልማ ገንዘቦችን ወዲያውኑ መልቀቅና እንዲሰሩ የሚያደርገው አፋጣኝነት የተሻለ ነው እንደ ወረዳ ብዬ ማስበው ማለት ነው። ነገር ግን ያሉት ችግሮች እየተቀረፉ ነው ሲባል ገና በርካታ ችግሮች የሚጠበቃሉ። ከወረዳ መቅረፍ የሚጠበቅበት ችግሮች አሉ። እንደ ክልልም መታየት የሚገባው ችግር አለ። ለምሳሌ ብናይ አምና በቂ መምህር ነበር። ዘንድሮም የአምናው መምህር በዘወሮ ሳይነሳ ያለው እንዲከርም ነው ተደርጎ ነበር። ነገር ግን አማራጭ ይፈልጋሉ። ለምሳሌ ብናይ ከዚህ አካባቢ ጎረቤት ወረዳዎች ላይ hardship አላቸው። እነሱም በማየት አሁን መምህራን አሁን ከዘንድሮ ተመደቡ መምህራን ምናልባት ወረዳው እኛ በየጊዜው ርዕሰ መምህሩም እኛም እናመለክታለን እንጂ አሁኑ ነው ለቀው አማራጭ ሲያገኙ ይሄዳሉ። ምክንያቱም በረሃ ይህን ያህል ሙቀት እናንተም እንደምታዩት ምናልባት በሰሞን እዩት እንጂ በሚያዝያ አካባቢ ስታዩት ውሃ የለም አይደለም። ተማሪዎቻችን ከቤተሰባቸው ይዘው በሃይላንድ ይዘው መጡ የሚውሉ ምክንያቱም ትምህርት ቤቱን ለመቆፈር ራሱ አስቸጋሪ ነው ውሃ ስለሌለ ማለት ነው። እነዚህን ችግሮች አይቶ ከወረዳ አልፎ ክልል ራሱ ማየት ነበረበት። ይሄ hardship ቢኖረው ኑሮ መምህራን ራሱ አይንሸራተቱም ነበር። አሁንም ቢሆን እኔም ነገ አማራጭ ሳገኝ እሄዳለሁ። ምክንያቱም ምንድነው መቃጠል እቃጠላለሁ፣ ውሃ የለም። አንደኛ የመምህራን መጠለያ የለም። ሌሎች ትምህርት ቤቶች አይደለም የትምህርት ቤቱ መምህራን መጠለያ የማህበረሰቡ dorm ራሱ በቂ የሆነ dorm የለንም። ምናልባት ታዩልን ነበረ ካልቸኮላችሁ ታዩልን አላችሁ። ይሄ ራሱ ይህ ችግር እንዴት ነው የሚታየው? የመምህራን መጠለያ ለምን አይሰራም? ከዚህ ሌሎች ትምህርት ቤት እያየን አይደለም? ሌላ ወረዳ ላይ አለፋ ወረዳ ላይ እኮ እዚያው ኑሮ ወደ ደጋዎች ስንሄድ እንዲያውም ከአየር ንብረቱ ከውሃው ሌላ ቀርቶ ደግሞ መጠለያ ትምህርት ቤት ተሰርቶላቸው የምናይ ማለት ነው። በዚያው ወረዳ ላይ ከኛ ወረዳ እዚህ ቀበሌ ግን ምንድን ነው የሚታየው? የመምህራን መጠለያ የለም። ሲደመር ውሃውና ችግሩ ምንም ተፈጥሯዊ ቢሆንም እኛ እንቋቋመዋለን። የእንጀራ ጉዳይ ሆኖ ነው ማለት ነው የምንሰራው ማለት ይቻላል እንጂ ትምህርት ቤቱን እኛ ስቀን እንዳንሰራ የሚያደርገው ምንድን ነው ብለን የምናይ ሙቀቱና ጎረቤት ወረዳዎቻችን እዚህ ጃዌ ስንሄድ ከልከል ያለ ከሱ ላይ 30 ደቂቃ ሄደን ማለት ነው። እሱ ላይ 30% እየበሉ እኛ ለምን ከዚህ እንቃጠላለን እያሉ መምህራኖች አሁን ከዚህ መስከረም ተገቡ አንስተው ሶስት መምህራኖች ሄደውብናል። በዚህ ምክንያት ማለት ነው ሄደዋል። እዚህ ጃዌ ሄደው የተወዳደሩ አሉ፣ ሲሳካላቸው ይቀራሉ። በዚህ በረሃ ላይ ደግሞ ሲወጣ ወዲያውኑ ይገባሉ፣ ይቀሩብናል። ስለዚህ እነዚህ እንደዚህ የሆኑ የሚሄዱ ምንድነው የክልሉ ችግር ነው። ይህን ማለት መፍታት ነበረበት ቀድሞ ማለት ነው። ሌላው ወደ ወረዳው ስናይ በዚህ ዓመት አይደለም ተፍኖተ ካርታው ተያይዞ ከእድም ቢሆን ባልሰለጠነበት ይስራ የሚባል የለም። አንድ ሰው ሹፌር ነው ተብሎ ጋሪ ንዳ ወይም ሰንጋ ጋልብ ቢባል አይችለውም። ስለዚህ ልክ ግድ መምህር ነው ተብሎ ማንኛውም department ያዝ የሚባል የለም። በየ department ኡ እየተሟላልን አይደለም። የትምህርት ቤታችን ተማሪ ግብዓት ስናየው ከቅድመ መደበኛ አንስቶ KG 1፣ KG 2፣ KG 3 እያለ ቢሄድ ራሱ በቂ ተማሪ ነው ያለን። ምናልባት እናንተ ከረፈደ ስለሄዳችሁ 4 ሰዓት ሄደው ነው እንጂ መምህር አይዛቸው አንዲት መምህር ናት። KG 1፣ KG 2፣ KG 3 ን ይዘዋለ ወደ 70 80 ተማሪ ነው ይዞ የምትሄድ ማለት ነው። እነዛ ህጻናት ደግሞ ቀድመው ያወቁ ናቸው። ቀጣዮች ደግሞ 4 ዓመት ናቸው። 4 ዓመትና 6 ዓመት ተማሪዎች አብረው ለመማር ራሱ አስቸጋሪ ነው ማለት ነው። ከአንደኛ ክፍል አንስቶ እስከ ስምንተኛ ክፍል ተማሪያችን የነበረን እቅድም አሁንም ድረስ የተሳካ ነው ማለት ነው ተማሪ ግብዓታችን። ይህን ተማሪ ግብዓት ግን የወንበር ችግሮች ከወረዳም ያለው ድጋፍ ቢታይልን የወንበር ችግሮችን ለመቅረፍ፣ environment ኡን ጋር ተያይዞ የትምህርት ቤታችን ምናልባት ካምናውም ከበፊትም እንደሚያወሩ ዘንድሮ ተቀርፏል ብዬ አስባለሁ። ትምህርት ቤቱ በተሻለ መንገድ ተሰርቷል። አሁንም ቢሆን ርብርብ እያደረጉ ነው ለመስራት ማለት ነው። ችግር የለባቸውም። የመጽሐፍ ችግር አለ። መጽሐፍ ችግር ወረዳው አሁንም ለቀበሌዎች ሲያድል በተሟላ መሆን አለበት ማለት ነው። ቀድመው የሚሰሙ ወረዳዎች ይወስዱታል ነው የሚባለው። አሁን እንደሚሰሙ ከሆነ ቀድሞ የሰሙ ርዕሰ መምህራን የደረሱ ርዕሰ መምህራን ይዘው ይሄዳሉ። ስለዚህ እንደዛ ከሆነ ምንድነው እኛ ሩቆችና remote area የሚባለው ከወረዳው ይህ ነው ሩቅ። ስለዚህ ይህ ርዕሰ መምህር እስከሚደርስ ታዲያ አልፎ አልቆ ተቆየ ምንድነው ዋጋው? እና የመጽሐፍ ችግር የለም። ሌላም ቤተ መጽሐፍ የለም። ተማሪ አይደለም refer አድርገው የሚገቡት፣ አይደለም ተማሪዎች መምህራን refer አድርገው የሚገቡት የቤተ መጽሐፍ ነገር የለም። ይህም ቤተ መጽሐፍም ከአስነባቢው አንስቶ እስከ መጽሐፉ ድረስ ያለውን ነገር ወረዳ ድጋፍ ቢያደርግልን የተሻለ ነው ብዬ አስባለሁ። ሌላው መምህራን ከዚህ ተማሪዎቻችን አይታችኋቸው ከሆነ ዩኒፎርም ለብሰው ነው የሚገቡት። መምህራንም ጋውን እየያዙ ነው የሚገቡት። ምክንያቱም ሙቀቱን እንትን አላሉትም። የመምህራንና የተማሪዎች የመስማማት ችግር የለበትም ማለት ነው። ችግሩ ምንድነው ብለን ስናስብ የግብአት ችግር ነው። የግብአት ችግር ነው እንጂ ያው እነዚህ ግብአቶች በሂደት ቢቀረፉልን የተሻለ ነው ብዬ ነው የማስብ። አመሰግናለሁ።